የአማራ ክልል መንግስት በሁሉም ቅማንት አካባቢዎች የጀመረውን ዘመቻ አጠናክሮ መቀጠሉ ተገለጸም። የቅማንት ነጻነት ሰራዊት ለማንኛውም አይነት ግዳጅ ዝግጁ መሆኑን ተናገረም። በባህር ዳር ከተማ ለተቃውሞ የወጣው ህዝብ በመንግስት የጸጥታ ኃይሎች ጥይትና ጭስ ቦምብ መበተኑ ታወቀም። መንግስት በሀገሪቱ ውስጥ የተፈጠረውን የፖለቲካ ቀውስ ህግ ማስከበር በሚል ወቅቱን ያላገናዘበ የኃይል እርምጃ እንዳባባሰው ተነገረም። ኢትዮጵያ ወታደሮችና ሲቪል ሱዳናውያን ምርኮኞችን ገድላብኛለች ስትል ሱዳን መክሰሷ ተሰማም። ሰላም ጤና ይስጥልን ውድ ጃኖ ቅማንት ሚዲያ ተከታታዮች፣ አርዕስቶችን በማስቀደም ዕለታዊ መረጃዎችን ወደ እናንተ ማድረስ ጀመርን። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። የአማራ ክልል መንግስት በሁሉም የቅማንት አካባቢዎች የጀመረውን ዘመቻ አጠናክሮ መቀጠሉ ተገለጸም። በጭልጋና በላይ አርማጭሆ ወረዳዎች እየተደረገ ባለው የተቀናጀ ዘመቻም በሰውና በንብረት ላይ ከፍተኛ ጉዳት እየደረሰ መሆኑ ታውቋል። ትላንት የጭልጋና የላይ አርማጭሆ ብልጽግና አመራሮች በየቀበሌው በመውረድ የቅማንት ታጋይ ነኝ ብሎ ከህዝቡ ጋር ሆኖ እየታገለ ባለው የቅማንት ኮሚቴ የቅዴፓ አመራርና አባላት ላይ እርምጃ እንወስዳለን ማለታቸውን ተከትሎ በየአካባቢዎች ከፍተኛ ወከባ እየተፈጸመ እንደሚገኝ የዓይን እማኞች ለጣቢያችን ገልጸዋል። በየቀኑ በቅማንት ቀጠና በከባድ መሳሪያ የታገዘ ድብደባ በማድረግ ህዝቡ በሰላም ወጥቶ እንዳይገባ እየተደረገ ነው ያሉን አንድ የመረጃ ምንጫችን፣ ትላንት በጭልጋ ወረዳ ዳዛ ቀበሌ አቶ ንጉሴ ክብረት የተባለን አርሶ አደር ልዩ ኃይልና የፋኖ ታጣቂ አንድ ፍየል አርደው እንደበሉበትና የባለቤቱን በብር ወደ 30 ሺህ የሚገመት የእጅ አምባርና የአንገት ጌጣጌጥ ዘርፈው እንደወሰዱ ለጣቢያችን ተናግረዋል። በተመሳሳይ በዚሁ በዳዛ ቀበሌ አቶ ቢሆነኝ ብርሃን የተባለ አርሶ አደር አንድ ፍየል በመንግስት ታጣቂዎች የተበላበት ሲሆን በገቡበት ቀጠና ሁሉ ያገኙትን የአርሶ አደር መሳሪያ በመንጠቅ ከብር 10 ሺህ ጀምሮ እየተደራደሩ ለግል ጥቅማቸው እያዋሉት እንደሆነ ታውቋል። በቅማንት ቀጠና መንግስት ከሚያዝያ 2013 ዓ.ም ጀምሮ የማሸበር ተግባሩን ለአንድ ቀን አቋርጦ አያውቅም ያለው በቦታው የሚገኘው የመረጃ ምንጫችን፣ ቤዛሆ ቀበሌ ላይ የአቶ መሰለ ወንድማገኝን ቤተሰቦች አንድ በሬ ልዩ ኃይልና የፋኖ ታጣቂ አርዶ እንደበላባቸውና የብዙ አርሶ አደሮችን ህጋዊ መሳሪያ ወስዶ እንዳልመለሰ ገልጿል። በተያያዘ ዜና ትላንት በላይ አርማጭሆ ጋባሮቢት ቀጠና ዘራጌ ቀበሌ በታህሳስ ወር ቤት ንብረቱ በመንግስት ታጣቂዎች ሙሉ በሙሉ በእሳት የወደመበት አቶ ዘነበ የተባለ አርሶ አደር ወጣት አገኝና እበው የተባሉ ሁለት ልጆቹ ለእስር መዳረጋቸው ታውቋል። ከአቶ ዘነበ ልጆች በተጨማሪም እሟይ ውብነሽ መሰለ የተባሉ የደም ግፊት ያለባቸው አዛውንት እንዲሁም አቶ ብርሌ ገነቱና ወጣት ማስረሻ የተባሉ ሰዎች በግፍ መታሰራቸውን የዓይን እማኞች ለጣቢያችን ተናግረዋል። ከሰሞኑ በሁሉም የቅማንት አካባቢዎች ወንጀሎችን የሚፈጽመው የቅማንትን ሕዝብ ወደ ጎን ገሸሽ አድርገው ለስልጣናቸው ባደሩ የቅማንት ተወላጅ አመራሮች የሚተዳደረው ምኒልክ ብርጌድ የተባለው ህገወጥ የፋኖ ታጣቂና ልዩ ኃይል በጥምረት መሆናቸውን የመረጃ ምንጮቻችን አጋልጠዋል። ከትላንት ሰኔ 19 2014 ዓ.ም ጀምሮ ከላይ አርማጭሆ ጋባሮቢት ቀጠና ዘራጌ ቀበሌን ጨምሮ በጭልጋ ወረዳ ተንበራ፣ ኩሻይና፣ እንግዳጌ፣ ቤዛሆ መቀነት፣ ዳዛና ሌሎችም ቀበሌዎች በህዝቡ ላይ በፋኖና በልዩ ኃይል እየተፈጸመ ያለው ድብደባ፣ እንግልት፣ እስራትና ዝርፊያ ተጠናክሮ ቀጥሏል ተብሏል። በትላንትናው ዕለት በጋባሮቢት ቀጠና ዘራጌ ቀበሌ ላይ በፋኖና በልዩ ኃይል ተይዘው የታሰሩ ቅማንቶች በምን ምክንያት ነው የታሰርነው ብለው ለመንግስት ጥያቄ አቅርበው ወቅቱ የኮማንድ ፖስት ስለሆነ የፖለቲካ እስረኞች ናችሁ፣ በመሆኑም አሁን ኮማንድ ፖስት ስለሆነ ክስ ማቅረብ አትችሉም መባላቸውን የታሳሪ ቤተሰቦች ለጣቢያችን ተናግረዋል። የቅማንት ነጻነት ሰራዊት ለማንኛውም አይነት ግዳጅ ዝግጁ መሆኑን ገለጸም። ትላንት ሰኔ 19 ቀን 2014 ዓ.ም ምሽት የሰራዊቱ ኮማንድ ፖስት ተጠሪ ከጃኖ ቅማንት ሚዲያ የዜና ክፍል ጋር በስልክ በነበራቸው ቆይታ የቅማንት ነጻነት ሰራዊት ላለፉት 10 ወራት ባደረገው ሁሉን አቀፍ የስልጠናና የአደረጃጀት ስራ ማንኛውም ተዋጊ ኃይል ሊይዘው የሚገባውን ወታደራዊ ጥበብና ዲሲፕሊን ገንብተናል ሲል አረጋግጧል። የአማራ ክልልና የፌዴራል መንግስት የቅማንት ህዝብ የጠየቀውን ህጋዊና ዲሞክራሲያዊ ጥያቄ በአግባቡ ከመፍታት ይልቅ ላለፉት 7 ዓመታት ያለማቋረጥ የፈጸሙት የጭካኔ ዘር ተኮር ጭፍጨፋ ነፍጥ አንስተን በትጥቅ ትግል መብታችን እንድናስከብር ገፍተውናል ያለው የቅነሰ ኮማንድ ፖስት አሁን የዝግጅት ምዕራፋችን አጠናቀን ወደ ተግባር እንገባለን ብሏል። የኢትዮጵያ መንግስት በአጠቃላይ በሀገሪቱ ውስጥ የተፈጠረውን ቀውስና በቅማንት ህዝብ ላይ እየወሰደው ያለውን የኃይል እርምጃ አቁሞ ወደ ድርድርና ሰላማዊ መፍትሄ ከመጣ የቅማንት ነጻነት ሰራዊት ለውይይትና ለድርድር ዝግጁ መሆኑን የገለጸው የሰራዊቱ ኮማንድ ፖስት ወደ ትጥቅ ትግሉ የገባነው በመንግስት ጭካኔ ተገፋፍተን መሆኑ ይሰመርበት ብሏል።
በባህር ዳር ከተማ ለተቃውሞ የወጣው ህዝብ በመንግስት የጸጥታ ኃይሎች ጥይትና ጭስ ቦምብ መበተኑ ታወቀም።
የብልጽግና ፓርቲዎች እየገደሉን ነው። የብልጽግና አመራሮች እየገደሉን ነው። ይህ ሁሉ ዶክተር እየሮጠ ነው። ይኸው በጭስ ቦምብ እየገደሉን ነው። የኢትዮጵያ መንግስት የለንም። አማራ ወይ ራስህን ጠብቅ።
በምዕራብ ወለጋ ቶሌ ቀበሌ በአማራዎች ላይ የተፈጸመውን ጅምላ ግድያ ለመቃወም ነው በሚል ሰሞኑን በተለያዩ የአማራ ክልል ከተሞች የተቃውሞ ሰልፎችና ህዝባዊ አመጾች ሲካሄዱም የብልጽግና መንግስት ሰልፎቹና ተቃውሞዎቹ ለምን ህገወጡ ፋኖ ተነካብን በሚል እየወሰድን ያለነውን የህግ ማስከበር ዘመቻ ለማደናቀፍ ነው በሚል የጸጥታ ኃይሉ በሰልፈኞቹና ተቃዋሚዎቹ ላይ ጥይትና አስለቃሽ ቦምብ በመተኮስ መበተኑ ታውቋል። ሰሞኑን የጎንደር ዩኒቨርሲቲ ተማሪዎች በመንግስት ላይ ባካሄዱት አመፅ አንድ የጸጥታ ሰራተኛ ላይ ጉዳት ከማድረሳቸው በተጨማሪ መንግስት ስልጣኑን ይልቀቅ፣ የአማራን መብት ማስከበር ካልቻለ ትምህርታችን አቋርጠን የትጥቅ ትግሉን እንቀላቀላለን ሲሉ ተሰምተዋል። ዛሬ ጧት በባህር ዳር ከተማ ላይ በተደረገው የተቃውሞ ሰልፍ መንግስት በወሰደው እርምጃ ቁጥራቸው በውል ያልታወቀ ሰዎች ጉዳት እንደደረሰባቸው ምንጮች ያመላክታሉ። መንግስት የሽብር ኃይሎችን በሁሉም አካባቢዎች የመቆጣጠርና ህግን የማስከበር ስራ እየተሰራ ባለበት በዚህ ወቅት አንድ መሆንና በጋራ መፋለም ሲገባ በተለያየ ውዥንብርና ከፋፋይ አጀንዳ ውስጥ መግባት ፍጹም አይኖርብንም ሲል መግለጫ አውጥቷል። መንግስት ችግሮችን በትክክል በመናገር ሁሉን አሳታፊ የሆነ ሰላማዊ መፍትሄ ከመፈለግ ይልቅ የተፈጠረውን ችግር ውጫዊ ምክንያት እያላበሰው ስለሚሄድ መፍትሄ አይመጣም የሚሉ ወገኖች ችግሩን በህወሓት ለማላከክ መሞከር የተለመደ ብልጽግናዊ ቅጥፈት ነው ብለዋል። የኦሮሞ ነጻነት ሰራዊትና ሌሎች አካላት በምዕራብ ወለጋ የተፈጸመው ጭፍጨፋ በራሱ በመንግስት የተካሄደ ነው፣ በገለልተኛ ሶስተኛ አካል እንዲመረመር እንፈልጋለን ሲሉ መጠየቃቸው ይታወሳል። መንግስት በሀገሪቱ ውስጥ የተፈጠረውን የፖለቲካ ቀውስ ህግ ማስከበር በሚል ወቅቱን ያላገናዘበ የኃይል እርምጃ እንዳባባሰው ተነገረም። የመተማ ዮሐንስ ቅማንቶች በአማራ ክልል ታጣቂዎች የተጨፈጨፉት ህግ ማስከበር በሚል ሽፋን እንደነበርና ከዛም ተከትለው የተፈጠሩትን ሁሉን አይነት ጭፍጨፋዎች በዚህ መንገድ እንዳባባሰው የቅማንት ነጻነት ታጋዮች ለጣቢያችን ገልጸዋል። የኢትዮጵያ መንግስት ከ2011 ዓ.ም ጀምሮ እስካሁን በኦሮሚያ፣ በትግራይ፣ በጉምዝ፣ በቅማንትና በሌሎች ህዝቦች ላይ እያካሄደው ያለው ጭፍጨፋ ህግ ማስከበር ነው በሚል የተሳሳተ አካሄድ ነው የሚሉ ምሁራን ይህ መንገድ አሁን ሀገሪቱ ውስጥ ባለው ሁኔታ ምንም አይነት ሰላምና መረጋጋት እንደማያመጣ አስረግጠው ተናግረዋል። ምሁራኑ አክለውም መንግስት ከኃይልና ከጉልበት አማራጭ ካልወጣ በየአካባቢው በመንግስት ፍርደ ገምድል እርምጃ የተማረረውን ህዝብ ወደ ትጥቅ ትግል እንዲገባ ስለሚያደርግ ሀገሪቱንና መንግስትን ወደ ማፍረስ ይወስዳል ብለዋል። መንግስት ከወታደራዊና ከጀብደኝነት እርምጃ ተቆጥቦ ሁሉንም ግጭት ውስጥ የገቡ አካላት ወደ ሰላማዊ ውይይትና ድርድር በማምጣት ብሔራዊ እርቅና መግባባት ካልፈጠረ አሁን ከደረስንበት የከፋ ደረጃ በላይ ሌላ የከፋ ፍጅት ልናይ እንችላለን ሲሉ ጉዳዩ ያገባናል የሚሉ ወገኖች በተደጋጋሚ ሲሞግቱ መክረማቸው ይታወቃል። መንግስት በአሁኑ ሰዓት ከመናገር ይልቅ ብዙ ማዳመጥ ካልቻለ ህዝብን ያስጨርሳል፣ ሀገርን ያፈርሳል፣ የሚሳሳላትን ስልጣኑንም በቀላሉ ያጣል ያሉን አንድ የታሪክ ምሁር ብልጽግና ከፈረሰ መንግስት ተገንቶ ስለ መንግስት መፍረስ አልተረዳም። የደርግ መንግስት በአፍሪካ አለ የተባለውን ያን ሁሉ ሰራዊቱን አውድሞ የፈረሰው የህዝብንና የተቃዋሚ ኃይሎችን ፍላጎት በፕሮፓጋንዳና በጉልበት አፍኖ ለማስቀረት መሞከሩ ነበር ብለዋል። ኢትዮጵያ ውስጥ መንግስታት እየፈረሱ ሀገሪቱ እንዳትረጋጋ የሚያደርጓት ተቃዋሚ ኃይሎችን በድርድርና ውይይት ለማግባባት ከመሞከር ይልቅ ጸረ አብዮት፣ ጸረ ህዝብ፣ አሸባሪ፣ አድሃሪ፣ ከሃዲ ወዘተ በሚል እየፈረጁ ጦረኝነትን ተጠቅመው ለማጥፋት በመሞከራቸው መሆኑን ታሪክ ይዘክራል። ኢትዮጵያ ወታደሮችና ሲቪል ሱዳናውያን ምርኮኞችን ገድላብኛለች ስትል ሱዳን መክሰሷ ተሰማም። የሱዳን ጦር ሰራዊት ትላንት ባወጣው መግለጫ እንዳስታወቀው የኢትዮጵያ ጦር በምርኮ የያዛቸውን 7 ወታደሮችና አንድ ሰላማዊ ዜጋ ዓለም አቀፍ ሕጎችን ተላልፎ ገሎብኛል ብላለች። በየት አካባቢና መቼ እንደተማረኩ ያልገለጸችው ሱዳን ኢትዮጵያ የተገደሉትን ሱዳናውያን አስከሬን አውጥታ ለሕዝብ አሳይታለች። ለዚህ ድርጊቷ ደግሞ ተገቢውን ዋጋ ሳንሰጣት አናልፍም ስትል ዝታለች። ኢትዮጵያ በአሁኑ ሰዓት የሌላውን ሀገር ዜጋ ይቅርና የገዛ ዜጎቿን በጅምላ የምትገድል፣ ከነ ሕይወታቸው በእሳት የምታቃጥል፣ ገድላ አስከሬን በእሳት የምታቃጥል፣ የተገደሉ ሰዎች እንዳይቀበሩ የምትከለክል፣ የንጹሐን ገበሬዎችን መኖሪያ ቤቶችና ንብረቶች በእሳት የምታወድም ሀገር ስለሆነች ለሱዳን መንግስት ሊደንቀው ይችላል። ለእኛ ለኢትዮጵያውያን ግን የተለመደ የቀን ተቀን ተግባር ነው ብለዋል። ከጥቂት ዓመታት ወዲህ የኢትዮጵያና ሱዳን ግንኙነት በትግራይ ጦርነትና በህዳሴው ግድብ ምክንያት ውጥረት የተሞላው መሆኑን የሚዘግቡ የውጭ ሚዲያዎች ጉዳዩ ወደ ለየለት ጦርነት ሊሸጋገር እንደሚችል ስጋታቸውን ገልጸዋል። ከዚህ ጋር በተያያዘ ጃኖ ቅማንት ሚዲያ የሱዳን የወሰን ኮሚሽን በኃይል የያዛቸውን መሬቶች ወደ ሱዳን ለማካለል ኮሚቴ አቋቁሞ እየሰራ መሆኑንና ከቅርብ ጊዜ ወዲህ በድንበር አካባቢዎች ውጥረት መንገሱን የውጭ የዜና ምንጮችን ጠቅሶ መዘገቡ ይታወሳል። ይህ በእንዲህ እንዳለ ሱዳን በአሁኑ ሰዓት በመቶ ሺዎች የሚቆጠሩ ኢትዮጵያውያን ስደተኞችን ተቀብላ እያስተናገደች ያለች ሀገር መሆኗ ታውቋል። ውድ አድማጮቻችን፣ ለዛሬ የነበሩ መረጃዎች እነዚህ ይመስሉ ነበር። መልካም ጊዜ ይሁንላችሁ።